ፋኖ በምህረት ወደኛ ገብቷል በሚል ዲስኩር ፈንጠዝያ ላይ የዋለ የአገዛዙ ጥምር ኃይል በጎንደር የበጋሻው ክፍለ ጦር አባላት ደስታ ወደ ለቅሶ ተቀይሮ አድሯል። ዝርዝር መረጃውን እናጋራችኋለን። ዘመቻ ሰማዕታት በድል እየገሰገሰ ነው ሲል አፋጉ የገለጸ ሲሆን ዛሬ ሌሊት ድንቅ ኦፕሬሽን ተሰርቷል። በተለያዩ ግንባሮች በአገዛዙ ላይ ከባድ ኪሳራ ደርሶ በርካታ መሳሪያ መማረኩም ታውቋል። በርካታ የግንባር ዜናዎችን ይዘናል። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹሙን ጨምሮ የሰሜን ምስራቅ እዝ አመራሮች በአፋር ዝግ ስብሰባ ሲያካሂዱ መሰንበታቸው ታወቀ። የስብሰባው ሚስጥራዊ አጀንዳም ወጥቷል። እንመለከተዋለን። አሁን ባለንበት ዲጂታል ዘመን የሳይበር ውጊያ ስልት ከሌሎች ሰው አውዳሚ ከሆኑ የውጊያ ስልቶች የተሻለና ተመራጭ የሚባል ነው ተባለ። በዝርዝር የምንመለከተው ጉዳይ ነው። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ታማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉንም። ፋኖ በምህረት ወደኛ ገብቷል በሚል ዲስኩር ፈንጠዝያ ላይ የዋለ የአገዛዙ ጥምር ኃይል በጎንደር የበጋሻው ክፍለ ጦር ቴዎድሮስ ብርጌድ አባላት ወደ ለቅሶ ተቀየረ። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር ነሐሴ 25 ቀን 2017 ዓ.ም ከጠዳ ዩኒቨርሲቲ በምህረት የገቡ ፋኖች ታድሶ በሚል የውሸት ዲስኩር ከህዝብ በዘረፉት ሀብትና ንብረት የአገዛዙ አመራሮችና ወንበር አስጠባቂ ኃይሎች በድግስ ፈንጠዝያ ውለው ከቀኑ 11 ሰዓት ወደ ማክሰኝት ከተማ ሲያመሩ የቴዎድሮስ ብርጌድ አባላት ምንዛሮ ቀበሌ ላይ ደፈጣ በመያዝ ጥጋባቸውን ወደ ለቅሶ ቀይረውታል ተብሏል። የጎንደር የበጋሻው ክፍለ ጦር የቴዎድሮስ ብርጌድ ጀግኖች የአገዛዙን ጥምር ኃይል የቁርጥና ቢራ ጥጋባቸውን እንደ ጎማ በማፈንዳት አስተንፍሰው ከ8 ኪሎ ሜትር በላይ አስፈርጥጠው በርካታውን ወደ ሞት ሸኝተው እንዲሁም ከባድና ቀላል ቁስለኛ አድርገው የሐዘን ማቅ ውስጥ ጥሏቸዋል። በውጊያው ጠዳ ዩኒቨርሲቲ ለአቀባበል የመጡ አመራሮችና የአገዛዙ ባለስልጣናትም በፍራቻና በድንጋጤ ዩኒቨርሲቲውን ለቀው ወደ ጎንደር ከተማ ፈርጥጠው ሄደዋል ሲል የጎንደር የበጋሻው ክፍለ ጦር መረጃውን አጋርቶናል። ዘመቻ ሰማዕታት በድል እየገሰገሰ ነው ሲል አፋጉ የገለጸ ሲሆን በተለያዩ ግንባሮች በአገዛዙ ላይ ከባድ ኪሳራ ደርሶ በርካታ መሳሪያን መማረኩ ታውቋል። ሰባተኛ ቀኑን በያዘው የዘመቻ ሰማዕታት በበርካታ ቦታዎች ውጊያ ሲያደርጉ ውለዋል። የድሃን ልጅ እያፈሰ አሰለጠንኩ የሚለው ብርሃኑ ጁላ ሰራዊቱ በየግንባሩ ድባቅ እየተመታ ይገኛል ተብሏል። ሰራዊቱ ከደረሰበት ምት የተነሳም በየቀኑ እየከዳ ፋኖን እየተቀላቀለ ነው። በሰራዊቱና በጦር አመራሩ መካከል አለመግባባቱ ከቀን ወደ ቀን እየሰፋ በመሄዱ በየካምፑ ሳይተኳኮሱ አያድሩም። የአረመኔው ሰራዊት በየጊዜው ቢመረቅም ከውስጥ ያለው አለመግባባትና በፋኖ ምት መጠንከር ምክንያት ከነመሳሪያቸው በገፍ ፋኖን እየተቀላቀሉ ይገኛሉ። ይህንን ዘመቻ ማጠናክረን እንቀጥላለን ሲል የአማራ ፋኖ በጎጃም ዘመቻ መምሪያ ኃላፊ መቶ አለቃ አበበ ሰው መሆን ገልጿል። ዛሬ ሌሊት 8 ሰዓት ላይ የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በረኸኛው ጅበላ ሙተራ ብርጌድ ከደብረ ማርቆስ ከተማ በቅርብ ርቀት ዳሊጋው ዮሐንስ የተባለ ቦታ ላይ አጠቦ አይለብስ የሚኒሻና አድማ ብተናን እስከ ካምፓቸው በመሄድ በተጠና ኦፕሬሽን ሙትና ቁስለኛ አድርገዋቸዋል ተብሏል። ብዙ ድሎች እየተመዘገቡበት የሚገኘው ዘመቻ ሰማዕታት በአስደማሚ ጀብድ እየታገዘ ጉዞ ወደፊት የቀጠለ ሲሆን ከ3 ቀን በፊት ነሐሴ 23 ቀን 2017 ዓ.ም ፋግታና ደብረ ዘይት አቅራቢያ ከሚገኘው ምላሽ ተራራ እስከ ባምብል ዳውና ድረስ የአማራ ፋኖ በጎጃም ሶስተኛ ጎጃም አገው ምድር ክፍለ ጦር ስር የሚገኙት ብርጌዶች በጥምረት ባደረጉት ልዩ ዘመቻ ሰማዕታት የጥቃት ኦፕሬሽን ከ70 በላይ አስገድሎ የ30 ቁስለኛውን ደም እየዘራ አምስት የቡድን 18 የነፍስ ወከፍ መሳሪያ 104 ወታደራዊ ሻንጣ ብዛት ያላቸው ሬንኮት ከ8700 አጠቃላይ ተተኳሽ ጋር በማስረከብ ወደ አምሳልታ ተራራ የፈረጠጠው የብርሃኑ ጁላ ታጣቂ ትናንትም ነሐሴ 25 ቀን 2017 ዓ.ም እምባንጁ ላይ ቀን ጨልሞበት ውሏል ተብሏል። ይህ ጠላት በደመነፍሳዊ የጭንቀት ጉዞ ከቀኑ 6 ሰዓት አካባቢ ከአምሳልታ ተራራ ተነስቶ ወደ አፈሳ አቅጣጫ ጉዞ የጀምሮ የነበረ ሲሆን ከቀኑ 6 ሰዓት ተኩል እምባንጁ ላይ ለቁጦቹ 10 አለቃ ኤፍሬም አጥናፉ ብርጌድ ረመጦች የደፈጣ ሲሳይ ሆኖ ከተመናመነው ኃይሉ ውስጥ 8 የሚሆኑትን አስደምስሶ ከ2 ቀን በፊት ገጥሞት የነበረውን የሞት ጉዳት ወደ 78 በማሳደግ አራት ቁስለኛ እየጎተተ እግሬ አውጪኝ ብሎ ፈርጥጧል ሲል ብርጌዱ ገልጿል። በተመሳሳይ ሰባተኛ ሐዲስ ዓለማየሁ ክፍለ ጦር ሉማሜ ከተማ፣ አንበር ከተማና የጎዳና ላይ ጠንከር ያለ ጥቃት በመፈጸም ሉማሜ ከተማ ለሰዓታት በመቆጣጠር አረመኔው ሰራዊትና ተላላኪ ባንዳን የማጽዳት ስራ ተሰርቷል። የክፍለ ጦሩ ጦር አዛዥ መቶ አለቃ ገረመው አጋሽ ከአማራ ፋኖ በጎጃም ዘመቻ መምሪያ መቶ አለቃ አበበ ሰው መሆንና ከክፍለ ጦርና ከብርጌድ አመራሮች ጋር በመሆን ውጊያው የተሳካ እንዲሆን አድርገዋል ተብሏል። የሉማሜን መያዝ ያንገበገበው ጠላት ጓዙን ሸክፎ ከየት ኖራ ሊንቀሳቀስ ቢሞክርም የጎዳና ላይ ያላሰበው ጥቃት ደርሶበት ሙትና ቁስለኛውን እንዲሰበስብ ተደርጓል። በአውደ ውጊያም ከ5 በላይ መሳሪያ መማረክ ሲቻል ከ4 በላይ መኪና ቁስለኛ እንዲያነሳ ተደርጓል። በተመሳሳይ ዘመቻ ሰማዕታት የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦርና ጎጃም አገው ምድር ሶስተኛ ክፍለ ጦር በአስደናቂ ጥምረት ከሌሊቱ 11 ሰዓት ተኩል ጀምሮ እስከ ጠዋቱ 4 ሰዓት ድረስ በተደረገ አውደ ውጊያ የአረመኔው ያገዛዙ ጥምር ሰራዊት ድባቅ ተመትቷል። በዚህ አስደማሚ የዘመቻ ሰማዕታት የፋኖ ድል ግስጋሴ ወርቅ ሜዳን ከተማን በመቆጣጠር ከፍተኛ የመከላከያ አመራሮችን ጨምሮ ከ73 በላይ ጠላት ሲደመሰስ በርካታ ከባድና ቀላል ቁስለኛ ማድረግ ተችሏል። በዚህም አንድ ብሬን፣ 35 ክላሽንኮቭ፣ አንድ N40፣ አምስት SKS እና ከ8000 በላይ ተተኳሽ መሳሪያዎች ከነሙሉ ትጥቃቸው የተማረኩ ሲሆን በሌላ ግንባር የጃዊ መተከል አራተኛ ክፍለ ጦር ፈንደቃ ከተማ በመግባት ከጌሾ ወንዝ እስከ ከተማ ድረስ በተደረገ 5 ሰዓታትን በወሰደ ተጋድሎ የበረሃው መብረቅ በርካታ የጠላት ኃይልን መደምሰስ ችሏል። የፋኖን ከባድ ምት መቋቋም የተሳነው ጠላት በንጹሐን ላይ የተለመደ በቀሉን ፈጽሟል የተባለ ሲሆን አምስት ያልታጠቁ ሰዎች ወርቅ ሜዳ፣ አንድ ደግሞ ጃዊ ላይ ገድሏል። እንዲሁም ወርቅ ሜዳ ላይ የንጹሐን ቤቶችን አቃጥሏል ሲል የአማራ ፋኖ በጎጃም ገልጿል። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹሙን ጨምሮ የሰሜን ምስራቅ እዝ አመራሮች በአፋር ዝግ ስብሰባ ሲያካሂዱ መሰንበታቸው ታወቀ። በስብሰባው ከሳምንታት በፊት በፋኖ ስለተማረከው ዙ 23 ተነስቶ ጣት እስከ መጠቋቆም የደረሰ ግምገማ የተካሄደ ሲሆን ቀሪ የእዙ ሜካናይዝድ መሳሪያዎች የአማራ ክልል አጎራባች በሆኑ የአፋር ክልል አካባቢዎች ተወስደው እንዲቀመጡ ውሳኔ ተላልፏል ተብሏል። አገዛዙ በአማራ ሕዝብ ላይ የሚፈጽመውን የዘር ማጥፋት ድርጊት ከሚመሩትና በዋናነት ከሚያስተባብሩት ሆድ እንጂ የህሊና አልባ ግለሰቦች መካከል አንዱ የሆነው የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹሙ ጀነራል አበባው ታደሰን ጨምሮ የሰሜን ምስራቅ እዝ አዛዥ ሌተናል ጀነራል አሰፋ ቸኮል እንዲሁም ሌሎች የእዙ ከፍተኛ አመራሮችና የእዙ ስር የሜካናይዝድ ክፍል አዛዦች በተጨማሪም የአፋር ክልል ከፍተኛ አመራሮች የተሳተፉበት ዝግ ስብሰባ በአፋር ሰመራ ከተማ መካሄዱን ወታደራዊ ምንጮች ገልጸዋል። የስብሰባው ዋና አጀንዳ የኤርትራ መንግስት ጦር ከኢትዮጵያ ድንበር አካባቢ አዳዲስ የምሽግ ስራ እያከናወነ መሆኑን በሚመለከትና የሰሜን ምስራቅ እዝ ሜካናይዝድ ክፍል አሁናዊ አቋምን በመገምገም እንደሆነ ታውቋል። የኤርትራ ጦር በቡሬ የኢትዮጵያ ድንበር አካባቢ አዳዲስ የምሽግ ስራ እያከናወነ መሆኑን የሚያሳዩ የሳተላይት ምስሎች ሰሞኑን መታየታቸውን የአገዛዙ የሚዲያ ሰራዊት ምስሎቹን ሲያሰራጭ ሰንብቷል። በተመሳሳይ የብልጽግናው ቡድን ጦር ከኤርትራ ድንበር 40 ኪሎ ሜትር በማይሞላ ርቀት ላይ በሚገኘው ቡሬ ማንዳሱላ አካባቢ ምሽግ እየቆፈረ ስለመሆኑ ተነግሯል። ቡሬ ማንዳሱላ ላይ የብልጽግናው ቡድን ጦር ምሽግ እያስቆፈረ ያለው በራሱ ሰራዊት ሳይሆን አማራ በመሆናቸው ብቻ ፋኖ ሊደግፉና ሊቀላቀሉ ይችላሉ በሚል ምክንያት ብቻ ተጠርጥረው ከዓመት በላይ ለሆነ ጊዜ ያለምንም ፍትህ በቡሬ ማንዳሱላ ታስረው የሚገኙ የግፍ እስረኞች ነው ተብሏል። እስረኞቹ ከዚህ ቀደም በመከላከያ ሰራዊት ተቋም ከፍተኛና መካከለኛ አመራርነት ጀምሮ በተለያዩ ክፍሎች ሲያገለግሉ የነበሩ ሲሆን የአማራ ክልሉ ጦርነት ከተቀሰቀሰበት ጊዜ ጀምሮ ፋኖ ሊቀላቀሉ ይችላሉ በሚል ተጠርጥረው በተለያዩ ጊዜ ለእስር የተዳረጉ ናቸው። እነዚሁ የአማራ ተወላጅ እስረኛ ወታደሮች አይቀሬ በሚመስለው የኢትዮ ኤርትራ ጦርነት በፈንጅ ማምከን እንዲሳተፉ ከወራት በፊት ጀምሮ ተገደው የፈንጅ ማምከን ስልጠና እየተሰጣቸው እንደነበር ወታደራዊ ምንጮቹን ዋቢ በማድረግ መረብ ሚዲያ መዘገቡ አይዘነጋም። የአገዛዙ ሰዎች ቀጣይ ዓመት ኢሬቻን ቀይ ባህር ላይ እናከብራለን በሚል መፈክር እንደለመዱት የድሃ ልጅን እሳት ለማማገር ቋምጠዋል። ገዢው ቡድን ከኤርትራ ጋር አደርገዋለሁ ለሚለው ጦርነት ከወራት በፊት ጀምሮ ዝግጅት እያደረገ እንደሆነ የተሰማ ሲሆን በተለይ የሰሜን ምስራቅ እዝ ሜካናይዝድ ክፍል የመሳሪያ ማዘጋጀትና ቦታ ማስያዝ ስራዎችን ሲሰራ ሰንብቷል። በኤርትራ በኩል ከምሽግ መቆፈር ጀምሮ ተመሳሳይ የሆነ ዝግጅት የተደረገ ሲሆን ይህንን በሚመለከት ከነሐሴ አጋማሽ 2017 ዓ.ም ጀምሮ በምክትል ኢታማዦር ሹሙ የተመራ ዝግ ስብሰባ በሰመራ ከተማ ተካሂዷል። ሰሜን ምስራቅ እዝን ጨምሮ አገዛዙ አሉኝ የሚላቸው የጦር አዋጊዎች ነሐሴ 3 ቀን 2017 ዓ.ም በራያ ቆቦ ወረዳ ከፋኖ ጋር ባደረጉት ውጊያ በርካታ ወታደሮቻቸውን አስገድለው አንድ ዙ 23ን ጨምሮ ሁለት ሞርተርና ሌሎች ከባባድ መሳሪያዎችን በፋኖ አስማርከው መፈርጠጣቸው ይታወቃል። በስብሰባው በፋኖ ስለተማረከው ዙ 23 ተነስቶ ጣት እስከ መጠቋቆም የደረሰ ግምገማ ተደርጓል ያሉት ወታደራዊ ምንጮቻችን ቀሪ የእዙ ሜካናይዝድ መሳሪያዎች ለአማራ ክልል አጎራባች በሆነው የአፋር ክልል አካባቢዎች ተወስደው እንዲቀመጡና በውጊያ ወቅት ብቻ ከፍተኛ እጀባ ተደርጎላቸው ጥቅም ላይ እንዲውሉ ውሳኔ ተቀምጧል ብለዋል ሲል የዘገበው መረብ ሚዲያ ነው። አሁን ባለንበት ዲጂታል ዘመን የሳይበር ውጊያ ስልት ከሌሎች ሰው አውዳሚ ከሆኑ የውጊያ ስልቶች የተሻለና ተመራጭ የሚባል ነው ተባለ። የአማራ ሕዝብ የሚያደርገው የህልውና ጦርነት መሬት ላይ በሚደረግ የብረት ትግል ብቻ ሳይሆን የስነ ልቦናና የመረጃ ጦርነት በተሻሉ ባለሙያዎች እንዲመራ በማድረግ ቅይጥ የውጊያ ስልት መጠቀም በጠላት ላይ ሁለንተናዊ የስነ ልቦና የበላይነት ለመቀናጀት ወሳኝነት አለው ነው የተባለው። ለዚህም ነው የሳይበር የስነ ልቦና ጦርነት ሙያተኞችንና ስትራቴጂስቶችን የሚጠይቀው። የስነ ልቦና ጦርነት ሳይንስም ጥበብን በመሆኑም የፕሮፓጋንዳ ስልቱና target የሚያደርግባቸው ጉዳዮች ውስብስብ በመሆናቸው እንዲሁ በተለመደው መልኩ ቃላትን በመገጣጠም ማህበራዊ ሚዲያ ላይ መጻፍ በመቻል ብቻ የሚከወን አለመሆኑን መገንዘብ ያስፈልጋል። ጠላት ውስብስብ አጀንዳዎችን የተለያዩ ማሰራጫ ዘዴዎችን በመጠቀም ማሳሳት፣ ማታለል፣ ማጠልሸትና ሌሎች ስልቶችን በሚጠቀምበት ጊዜ በዘልማዳዊ አካሄድ ሊመከት የሚታሰብ ከሆነ ጠላትን ወዳጅ፣ ወዳጅን ደግሞ ጠላት በማድረግ የሚጠናቀቅ ነው የሚሆነው ተብሏል። የስነ ልቦና ጦርነት በትላልቅ የደህንነት ተቋማት ውስጥ ከፍተኛ በጀትና መሰረተ ልማት ተዘርግቶላቸው የሚከወን የዕለት ከዕለት ተግባር ነው። በተለያዩ የመረጃ አፕራቶች የሚሰበሰቡ መረጃዎች ተተንትነው ለዚሁ የስነ ልቦና ጦርነት ማስኬጃ እንዲውሉ ይደረጋል። ከአማራ ፋኖ ትግል ግብ አኳያ ጠላት በተለያየ መልኩ በሚለቃቸው የተዛቡና ከፋፋይ መረጃዎች እርስ በርስ መጠራጠርና መከፋፈል በመፍጠር የተማከለ ወታደራዊና ፖለቲካ ኦፕሬሽኖች እንዳይኖሩ በማድረግ ወገን ላይ ሰፊ ጉዳት አድርሷል። ይህም የፋኖ ትግል ደጋፊ የሆኑ የማህበራዊ ሚዲያ ተጠቃሚዎች ከማገናዘብ ይልቅ የስነ ልቦና ተጠቂ በመሆን የጠላትን አጀንዳ በማስተጋባት ተግባር ውስጥ እንዲቀጥሉ አድርጓል። የጠላት የስነ ልቦና ጦርነት ሁልጊዜም ኢላማ የሚያደርገው ጠንካራ መሪ ግለሰቦችን፣ ጠንካራ ወታደራዊ አሃዶችንና ወታደራዊ አዛዦችን ደጋፊውን ህዝብ ላይ በማነጣጠር ተቀባይነት እንዲያጡ፣ የሚመሩት ኃይል እንዲበተን፣ በሚታገሉለት ህዝብ በኩል በጥርጣሬ እንዲመለከታቸው በማድረግ የስነ ልቦና ውጊያ ያደርጋል ነው የተባለው። በምስራቅ አርሲ ሀገረ ስብከት የኦርቶዶክሳውያን ግድያ መቀጠሉ ተነገረ። የ75 ዓመት የዕድሜ ባለጸጋው ካህን ማንነታቸው ባልታወቁ ታጣቂ ኃይሎች ነሐሴ 24 ቀን 2017 ዓ.ም በአሰቃቂ ሁኔታ ተገድለዋል ተብሏል። በምስራቅ አርሲ ሀገረ ስብከት በሮቤ ወረዳ ቤተ ክህነት በመሰራንጄ ኦዳ ቅዱስ ጊዮርጊስ ቤተ ክርስቲያን አገልጋይ የሆኑት ቀሲስ ንጉሴ ወልደ መድህን ማንነታቸው ባልታወቁ ታጣቂ ኃይሎች ነሐሴ 24 ቀን 2017 ዓ.ም ቅዳሜ ለእሁድ አጥቢያ ሌሊት በአሰቃቂ ሁኔታ መገደላቸውን ምዕመናን ለማህበረ ቅዱሳን ቴሌቪዥን ገልጸዋል። የ75 ዓመት አረጋዊ ካህን ደከመኝ ሰለቸኝ ሳይሉ ከልጅነት እስከተገደሉበት ቀን ድረስ ቅድስት ቤተ ክርስቲያንን ከድቁና እስከ ቅስና አገልግለዋል ነው የተባለው። በአገልግሎት ዘመናቸውም ዳሪሙ ቅዱስ ሚካኤል ቤተ ክርስቲያንን ህዝበ ክርስቲያኑን በማስተባበር አሰርተው ለአገልግሎት ማብቃታቸው ተጠቅሷል። የቀሲስ ንጉሴ ወልደ መድህን ስርዓተ ቀብር ነሐሴ 25 ቀን 2017 ዓ.ም በመሰራንጄ ኦዳ ቅዱስ ጊዮርጊስ ቤተ ክርስቲያን ተፈጽሟል። በምስራቅ አርሲ ሀገረ ስብከት በሮቤ ወረዳ እየተባባሰ የመጣውን የኦርቶዶክሳውያን መከራና ሞት የሚመለከተው አካል መፍትሄ እንዲሰጣቸው በተደጋጋሚ ጊዜ የአካባቢው ምዕመናን ጥሪ ቢያቀርቡም አሁንም ድረስ የኦርቶዶክሳውያን ግድያና መከራ እንዳላበቃ ከምዕመናኑ አንደበት ተገልጿል ሲል የማህበረ ቅዱሳን ቴሌቪዥን ዘግቧል። የእስራኤል መከላከያ ሚኒስትር እስራኤል ካትዝ የሐማስ ወታደራዊ ክንፍ ቃል አቀባይ አቡ ኡቤዳ የሀገራቸው ጦር በጋዛ በፈጸመው ጥቃት መገደላቸውን ተናገሩ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቀደም ብለው አቡ ኡቤዳ የእስራኤል ጦርና ሺን ቤት ተብሎ የሚጠራው የሀገር ውስጥ የስለላ መስሪያ ቤት በቅንጅት ያካሄዱት ጥቃት ኢላማ መሆናቸውን ገልጸው ነበር። የእስራኤል ጦር ባወጣው መግለጫ ጥቃቱ የተፈጸመው ትናንት ቅዳሜ መሆኑን አረጋግጧል። የአልቃሲም ብርጌድ ቃል አቀባይ የሆኑት አቡ ኡቤዳ ከሐማስ ከፍተኛ አመራር የጠበቀ ቅርበት ያላቸውና የቡድን መልእክተኞች ላለፉት 2 አስርት ዓመታት ገደማ ሲያሰራጩ የቆዩ ናቸው። ኡቤዳ ባለፈው አርብ ባስተላለፉት መልእክት በጋዛ ከተማ በእስራኤል የሚፈጸም ጥቃት ታጋቾችን አደጋ ላይ እንደሚጥል አስጠንቅቀው እንደነበር ሬውተርስ ዘግቧል። የእስራኤል ኃይሎች ሌሊቱን በጋዛ ከተማ ላይ ከአየር እስከ ምድር በፈጸሙት ድብደባ የመኖሪያ ቤቶች መውደማቸውና ነዋሪዎች መፈናቀላቸው የሮይተርስ ዘገባ ይጠቁማል። የአካባቢው ባለስልጣን በማዕከላዊ ጋዛ ከእርዳታ ማከፋፈያ አጠገብ ምግብ ለማግኘት የሞከሩ 13 ሰዎችን ጨምሮ ቢያንስ 30 ሰዎችን በእስራኤል ተኩስና ጥቃት ትናንት እሁድ መገደላቸውን አስታውቀዋል። ሩሲያ ሌሊቱን በሰሜናዊና ደቡባዊ ዩክሬን በሚገኙ መሰረተ ልማቶች ላይ በድሮኖች በፈጸመችው ጥቃት 60 ሺህ ገደማ የሚሆኑ ደንበኞች የኤሌክትሪክ አገልግሎት ተቋረጠ። በሩሲያ ውስጥ ጥቃት እንዲፈጸም ትዕዛዝ የሰጡት ፕሬዝዳንት ቮሎዲሚር ዘለንስኪ ሀገራቸው እንደምትበቀል ዝተዋል። 3 ዓመት ከመንፈቅ የተዋጉት ሁለቱ ሀገሮች ባለፉት ሳምንታት አንዳቸው በሌላኛው ላይ የሚፈጽሟቸውን ጥቃቶች አጠናክረዋል። ሩሲያ የዩክሬንን የኃይልና የመጓጓዣ መሰረተ ልማቶች ኢላማ ስታደርግ፣ ዩክሬን በፊናዋ የሩሲያ የነዳጅ ማጣሪያዎችና ቧንቧዎችን እያጠቃች ትገኛለች። ፕሬዚዳንት ቮሎዲሚር ዘለንስኪ መከላከያ ሚኒስትራቸው ጄኔራል አሌክሳንደር ሰርስኪ ካነጋገሩ በኋላ ሀገራቸው የምትፈጽማቸውን ጥቃቶች ዩክሬንን ለመከላከል በሚያስፈልገው መንገድ እንቀጥላለን ብለዋል። ለተልዕኮ የሚያስፈልጉ ኃይሎችና መሳሪያዎች ዝግጁ መሆናቸውን የገለጹት ዜሌንስኪ በሩሲያ ውስጥ የሚፈጸሙ አዳዲስ ጥቃቶች ታቅደዋል ሲሉ በኤክስ ባሰፈሩት መልእክት ገልጸዋል። ሩሲያ ባለፉት 24 ሰዓታት ውስጥ 112 የዩክሬን ድሮኖች ማክሸፏን የሀገሪቱ መከላከያ ሚኒስትር እንዳስታወቀ ኢንተርፋክስ የዜና ወኪል ዘግቧል። በዘገባው መሰረት ሩሲያ ዩክሬን ለወታደራዊ አገልግሎት የምትጠቀምበትን ወደብ መትቻለው ብላለች። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑ። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።